ሊቁ አለቃ አያሌው ታምሩ የትውልድ ሀገራቸው ጎጃም ዲማ ጊዮርጊስ ነበር። እኚህ ሊቅ በተወለዱ በ4 ዓመት ዕድሜያቸው በፈንጣጣ በሽታ ምክንያት ዓይናቸውን የጋረዳቸው ሲሆን በስርዓተ ጋብቻ 11 ልጆችን ያፈሩ ሕጋዊ ካህን ነበሩ። ሊቁ የውጭ ሀገር ትምህርት የሌላቸው መሆኑን ራሳቸው ተናግረውታል። የቤተ ክርስቲያን ትምህርት የጀመሩት በ1926 ዓ.ም ሲሆን ከዚያን ጊዜ ጀምሮ መሪጌታ ክበበው፣ መሪጌታ እውነቴ፣ መሪጌታ ክንፉና መሪጌታ አልማው ከተባሉት መምህራን ጸዋትወ ዜማን ከጣዕመ ዝማሬው ጋር አለቃ ማርቆስ፣ መሪጌታ ወልደ ኪዳንና መሪጌታ ያሬድ ከተባሉት መምህራን የግዕዝ ቋንቋ ከጠቅላላ ሙያው ጋራ እንዲሁም በዚሁ ጊዜ የሐዲሳትን ጣዕመ ትርጓሜ በጥቂቱ ከብሉያት አራቱም ብሔረ ነገሥት፣ ከአባ አካሉ ትርጓሜ ዳዊት፣ ከነቢያትና ከሰሎሞን ጋራ ከመምህር እጅጉ ወይም ዘወልደ ማርያም የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ተምረዋል። በብፁዕ ወቅዱስ አቡነ ባስልዮስ ርዕሰ ሊቃነ ጳጳሳት ወፓትርያርክ ዘኢትዮጵያ መልካም ፍቃድና ትእዛዝ ከመምህር ፊላታዎስ በቅድስት ሥላሴ መንፈሳዊ ትምህርት ቤት መጽሐፈ አስርቱ ወክልኤቱ ደቂቀ ነቢያት፣ መጽሐፈ አስቴር፣ መጽሐፈ ዮዲትና መጽሐፈ ጦቢት ከነትርጓሜያቸው ተምረዋል። በተጨማሪም ከመጋቤ ምስጢር ጌራ ወርቅ በዳግማዊ ምኒልክ መታሰቢያ ትምህርት ቤት ስምንቱን ብሔረ ኦሪትና መጽሐፈ ዳንኤልን ከነትርጓሜያቸው እንዲሁም ከመምህር ጽጌ ወይም አቡነ ማርቆስ ዘጎጃም ወንጌል እያነበቡ ከመምህር ገብረ ማርያም መጽሐፈ ኪዳንና ትምህርተ እቡዋትን አጠናቀዋል። ከዚያም በኋላ ዛሬ የመርሃ እውራን ትምህርት ቤት አስተማሪ ከሆኑት ከአቶ ስዩም ወልደ ማርያም በስዊድን ወንጌላዊት ሚስዮን ትምህርት ቤት አዲሱን የአይነ ስውራኖችን ትምህርት በመጠን ተምረዋል። ሊቁ አያሌው ታምሩ ስራቸውን የጀመሩት በደብረ አሚን ተክለ ሃይማኖት ቤተ ክርስቲያን በቅኔ መምህርነት ነው። ከጊዜ ወደ ጊዜ እውቀታቸው እየተመዘነ በደብሩ ሊቀ ጠበብት ተብለዋል። ሊቁ በቤተ መንግስቱም ሆነ በቤተ ክህነቱ የስራቸው ፍሬ እየተደነቀ ሲመጣ በዚሁ ደብር አለቃ ሆነው እንዲያገለግሉ ተሹመዋል። በቤተ ክርስቲያናችን ከታወቁት አራት አይና እየተባሉ ከሚጠሩት ሊቃውንት መካከል ሶስት አይነ ስውራን ነበሩ። እነሱም በአጼ ዮሐንስ ዘመነ መንግስት የነበሩት መምህር ኤስድሮስ ሲሆኑ በተለይም በታወቁበት ላይ ቤትና ታች ቤት የትርጓሜ መንገድን ያዘጋጁ ታላቅ ሊቅ ናቸው። በአጼ በካፋ ዘመነ መንግስት የነበሩት የደንቢያው አራት አይና ጎሹ ቀዳማዊ ናቸው። እርሳቸውም በጣም የታወቁት በትርጓሜ ምርምር ነው። ለምሳሌ ሴቶች ዘር መቀበል የባህሪያቸው ነበር፣ ነገር ግን ዘር እናቀብል አሉ ያለውን የቅዱስ ጳውሎስ ቃል አራቀውና አቃንተው የተረጎሙት አራት አይና ጎሹ ቀዳማዊ ናቸው። ሮሜ ምዕራፍ 1 ከቁጥር 27። በዘመነ መሳፍንት መጨረሻ ከትንሹ ራስ አሊ እስከ ዳግማዊ አጼ ቴዎድሮስ ዘመን የነበሩት የሞጣው አራት አይና ጎሹ ካለ ናቸው። እርሳቸውም በጣም የታወቁት በቅኔ ማዕበልነታቸው ነው። በሌላ በኩል ደግሞ አራት አይና ባይባሉም በሙያ ተቀራራቢነት የነበራቸው አይነ ስውራን ሊቃውንት የሚከተሉት ናቸው። ሊቁ አለቃ ኤልያስ ነብየ ልዑል ድጓ የልጅነት ሙያቸው ሲሆን የቅኔ፣ የአቋቋም፣ የዝማሬ መዋሲት፣ የብሉይና የሐዲሳት መምህር ነበሩ። በተለይም አለቃ ኤልያስ ነብየ ልዑል የዓመተ ስንክሳር በቃላቸው የሚያነቡ ልዩ ሊቅ ነበሩ። አይነ ስውሩ ሁሉ ሰው እያነበበለት ነው ትርጓሜውን የሚማር። እርሳቸው ግን በቅድሚያ ዘሩን በቃላቸው ይዘው ያለምንም ረዳት ትርጓሜውን ይማሩ ነበር። እንደዚህ ያሉ ሰዎች በታሪክ አልፎ አልፎ የሚገኙ ናቸው። ሊቁ መጋቤ አእላፍ ሄኖክ የቅኔ፣ የዝማሬ መዋሥዕት፣ የሐዲሳትና የአቡሻህር መምህር ሲሆኑ በተለይም በጎንደር በዓታ የአቋቋም ምስክር ሆነው ብዙ ሊቃውንተ ቤተ ክርስቲያንን አፍርተዋል። ሊቁ አለቃ አያሌው ታምሩ የአጫብር ዜማ፣ የቅኔ አቋቋም፣ የብሉይና የሐዲስ መምህር ነበሩ። ከሁሉም በላይ አለቃ አያሌው ታምሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ መምሪያ ኃላፊ ሆነው ለቤተ ክርስቲያን ባህልና ታሪክ ተጠያቂ ሆነው ለብዙ ዓመታት አገልግለዋል። ሊቁ አለቃ አያሌው በሚጽፉትም ሆነ በሚናገሩት የማይጠገቡ አንደበተ ርቱዕ ነበሩ። እንግዲህ እነዚህ ከላይ ስማቸው የተጠቀሱት ሊቃውንት በአካል ዓይነ ስውራን፣ በአእምሮ ብሩሃን ነበሩ። የቤተ ክርስቲያን አምላክ በእነዚህ ሊቃውንት እግር የሚተኩ ውሉድን ያድለን። ወደ ቀደመው ነገራችን እንመለስና ሊቁ አለቃ አያሌው ታምሩ ስለ ተዋሕዶ ሃይማኖትና ስለ ሀገር ፍቅር የነበራቸውን ጥልቅ ስሜት በቃላት መግለጽ ያስቸግራል። ለረጅም ጊዜ የሊቃውንት ጉባኤ መምሪያ ኃላፊ ሆነው የኦርቶዶክስ ተዋሕዶን እምነት ስርዓትና ትውፊት ለግማሽ ምዕተ ዓመታት ያህል ጠብቀውና አስከብረው ኑረዋል። በመጨረሻም ሊቁ አለቃ አያሌው ከቤተ ክህነት ባለስልጣናት ጋር በሀሳብ ባለመግባባታቸውና ቅራኔው እየሰፋ በመሄዱ ስራቸውን በገዛ ፈቃዳቸው ለቀቁ። በዚያን ጊዜ ለብዙ ዓመታት የሊቃውንትን ጉባኤ ጸሐፊ የነበሩትን አቶ ገብረሰንበት ጥበቡን የዚህ መጽሐፍ አዘጋጅ አዝነውና ተክዘው አግኝተዋቸው ምን ገጠመዎት ብለው ቢጠይቋቸው ክቡር መልአከ ብርሃን አድማሱ ጀንበሬ የተናገሩት ቃል ደረሰ በማለት አንድ ጊዜ የሊቃውንት ጉባኤ አባላት መልአከ ብርሃን አድማሱ ጀንበሬ፣ አፈሊቅ አክሊሉ ገብረ ኪሮስ፣ አለቃ ላዕሉና አለቃ አያሌው በልዩ ልዩ ጉዳዮች ላይ ሲከራከሩ ውለው ሲወጡ መልአከ ብርሃን አድማሱ ወደ ኋላ ቀርተው ከኔ ጋር ስንወጣ ሁላችን ብንሞት የሚተካን ሰው አናጣም፣ ነገር ግን አገሬ ይህን ዕውር ለመተካት 100 ዓመት ይፈጅባታል ሲሉ የተናገሩት ትንቢታዊ ቃል ዛሬ ተፈጸመ። ያሳዘነኝም ይኸው ነው አሉ። ይኸውም የሊቁ አለቃ አያሌውን የስራ መልቀቅ በማስመልከት ነበር። በመጨረሻም ሊቁ አለቃ አያሌው ነሐሴ 14 ቀን 1999 ዓ.ም በሞት የተለዩ ሲሆን በውጭ ሀገር የሚኖሩ ልጆቻቸው እስከሚመጡ ድረስ ተጠብቆ የቀብሩ ስነ ስርዓት ነሐሴ 17 ቀን 1999 ዓ.ም ብዙ ጊዜ ባገለገሉበት ደብር በደብረ አሚን ተክለ ሃይማኖት ቤተ ክርስቲያን በክብር ተፈጽሟል። የሊቁ በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በቸር ቆዩን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.